ማንቸስተር ዩናይትዶች ባለፉት ጥቂት ቀናት ጂያንሉጂ ዶናሩማን ለማስፈረም ስለሚቻልበት ሁኔታ ውስጥ ለውስጥ ስብሰባዎችን አድርገዋል። የፒኤስጂ ተጫዋቹ ላይ 26 ሚሊዮን ፓውንድ ዋጋ ለጥፈውበታል ተብሎ ተዘግቧል። ማንቸስተር ዩናይትድ ባለፉት 72 ሰዓታት የካርሎስ ባሌባን ወኪል ማግኘታቸውንና ተጫዋቹን ማዘዋወር ስለሚቻልበት ሁኔታ ውይይት ማድረጋቸው ተረጋግጧል። ራስመስ ሆይሉንድ ወደ ኤሲ ሚላን በሚያደርገው ዝውውር የሚያሳምነው ነገር ይፈልጋል ተብሎ ተዘግቧል። ኤሲ ሚላኖችም ተጫዋቹን ለማሳመን ጠንክረው እየሰሩ እንደሚገኙ ተገልጿል። አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገው ዝውውር በኒውካስል ባለስልጣናት block እንደተደረገበት ተገልጿል። ክለቡን መልቀቅ እንደማይችልም ተነግሮታል ተብሎ ተዘግቧል። ኒውካስል ዩናይትድ ማሊክ ቲያው የተባለ ተጫዋች ከኤሲ ሚላን ማስፈረማቸው ተረጋግጧል። ለሕክምና ምርመራ፣ ለኮንትራት ፊርማ ሰኞ ቀጠሮ እንደያዙለት ተዘግቧል። ኪንግስሌ ኮማን ወደ አልናስር ለመሄድ ፈቃደኝነቱን አሳይቷል። አልናስሮችም ለባየር ሙኒክ የመጀመሪያ ጨረታ የዝውውር ሂሳብ ማስገባታቸው ተረጋግጧል። ኢኒጎ ማርቲኔዝ አዲሱ የአልናስር ተጫዋች መሆኑ ተረጋግጧል። የባርሴሎና ደጋፊዎችንም በማህበራዊ ገጹ ላይ በይፋ ተሰናብቷል። የማንቸስተር ሲቲው ተጫዋች ሮድሪ በድጋሚ ጉዳት አስተናግዷል። እስከ ሴፕቴምበር ወር አጋማሽ ወደ ሜዳም እንደማይመለስ ተረጋግጧል። ዳርዊን ኑኔዝ አልሂላልን እስከ 2028 በሚያቆይ ኮንትራት መቀላቀሉ ይፋ ሆኗል። የእሱም መምጣት ተከትሎ አሌክሳንደር ሚትሮቪች አልሂላልን የሚለቅ ይሆናል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እና ልዩ ልዩ ዘገባዎችን ወደ እናንተ አጠናክረን ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ከዜናዎቻችን ጋር አብራችሁ እንድትቆዩ እንጋብዛችኋለን። ወደ መጀመሪያው የዜናዎቻችን ክፍል ስንመጣ እንደሚታወቀው ትናንትና ለአንድ አራት አምስት የሚጠጉት ጨዋታዎች በአውሮፓ ትላልቅ ክለቦች በወዳጅነት ጨዋታ እንዲሁም ደግሞ አንዳንድ tournament ኦች ተጀምረው ነበር። እነኛ ጨዋታዎች ተደርገዋል። ትናንት በተደረጉት ጨዋታዎች እንግዲህ ኤምሬትስ ካፕ ላይ አርሰናል አትሌቲክ ክለብን በኤምሬትስ ስቴዲየም አስተናግዶ 3-0 ማሸነፍ ችሏል። በጨዋታው ላይ እንግዲህ አዲሱ ፈራሚ ቪክተር ዮኬሬሽ በ35ኛው ደቂቃ ላይ ከዙቤሜንዲ የተሻገረለትን ኳስ በሚገርም ሁኔታ በጭንቅላቱ አስቆጥሮ በአርሰናል ቤት የመጀመሪያ ጎሉን ማስቆጠር ችሏል ማለት ነው። በ37ኛው ደቂቃ ላይ ቡካዮ ሳካ ሁለተኛ ጎል አስቆጥሯል። በ82ኛው ደቂቃ ላይ ካይ ሃቨርትዝ እንግዲህ የመጨረሻውን ጎል አስቆጥሮ አርሰናሎች ጨዋታውን 3-0 በሆነ ውጤት ማሸነፍ ችለዋል። አርሰናሎች እንዳጠቃላይ በጨዋታው ላይ fully dominant ነበሩ። ጨዋታውን ሙሉ ለሙሉ ተቆጣጥረውት ነው የወጡት። የአርሰናሉ አዲሱ ተጠባቂ ተጫዋች ቪክተር ዮኬሬሽም እንግዲህ በጨዋታው ላይ አንድ ጎል በማስቆጠር ከኤምሬትስ ደጋፊዎች ጋር እንግዲህ የሚታወቅበትን የ mask celebration በማድረግ ከደጋፊዎች ጋር ልዩ የሚባል ቀን ማሳለፍ ችሏል ማለት ነው። ወደ ሌላኛው ዜና ስናልፍ እንግዲህ ቼልሲዎች ባየር ሊቨርኩሰንን አስተናግደው በ2-0 በሆነ ውጤት አሸንፈዋል። በጨዋታው ላይ እንግዲህ አዲሱ ፈራሚ ከፓልሜራስ ያስፈረሙት ኤስቴቫኦ እና እንዲሁም ደግሞ ከብራይተን በቅርቡ ያስፈረሙት ፔድሮ ሁለት ጎሎችን አስቆጥረዋል። አንዳንድ ጎሎችን አስቆጥሯል። ቼልሲም ጨዋታውን 2-0 ማሸነፍ ችሏል ማለት ነው። እነኚህ ሁለት ብራዚላውያን ለቼልሲ ትናንትና የማሸነፊያ ጎል በማስቆጠር እንግዲህ ቼልሲ አሸናፊ እንዲሆን አድርገውታል። ቼልሲዎች በጣም በልዩ form ላይ ነው የሚገኙት። አጨዋወት መንገዳቸውም ተቀይሯል። በጣም ኳስን dominate አድርገው በመጫወት እንግዲህ በማጥቃት ተጋጣሚን የሚያስጨንቅ ቡድን ሆኗል ማለት ነው። በቅርቡ እንግዲህ ቼልሲን የተቀላቀለው ስቲቫኦ ቼልሲን ከተቀላቀለ 15 ወራት አልፎታል። ነገር ግን ወደ ቼልሲ መጥቶ የቼልሲን squad ለመቀላቀል የ2025 የዝውውር መስኮትን መጠበቅ ነበረበትና በቅርቡ ነው እንግዲህ ፓልሜራስን ተሰናብቶ ወደ ቼልሲ የመጣው። ቼልሲዎች ለዚህ ተጫዋች ዝውውር 40 ሚሊዮን ዩሮ በ fixed ክፍያ መልክ የሚከፈል እንዲሁም በ add-ons መልክ 25 ሚሊዮን ዩሮ፣ totally ወደ 75 ሚሊዮን ዩሮ የሚያወጣ ሂሳብ ከፍለውበታል። ተጫዋቹ በፓልሜራስ ቤት እንደምታውቁት በ Club World Cup ላይም እንግዲህ አስደናቂ አቋሙን ሲያሳይ ነበር። በመጨረሻም እንግዲህ ወደ ቼልሲ በመምጣት ትናንትና የመጀመሪያ debut ጨዋታውን አድርጎ በመጀመሪያው ጨዋታ ላይ በ18ኛው ደቂቃ ላይ እንግዲህ የመጀመሪያውን ጎል ለቼልሲ ማስቆጠር ችሏል። ተጫዋቹ በቼልሲ ደጋፊዎች ከወዲሁ እየተወደደ እንደሚገኝም ተገልጿል። ወደ ሌላኛው መረጃችን ስናልፍ ማንቸስተር ሲቲዎች ትናንት ባደረጉት የወዳጅነት ጨዋታ ፓሌርሞን 3-0 ማሸነፍ ችሏል። በጨዋታው ላይ ኤርሊንግ ብራውት ሃላንድ 25ኛው ደቂቃ ላይ የመጀመሪያውን ጎል ሲያስቆጥር፣ በቅርቡ ከኤሲ ሚላን ማንቸስተር ሲቲን የተቀላቀለው አማካዩ ቲያኒ ሬንደርስ ሁለት ጎሎችን ማስቆጠር ችሏል። ቲያኒ ሬንደርስ ተቀይሮ ገብቶ ነው ሁለት ጎሎችን ማስቆጠር የቻለው። በ59ኛው ደቂቃና በ82ኛው ደቂቃ ላይ ሁለት ጎሎችን ማስቆጠር ችሏል። ኤሲ ሚላኖች ይህን ተጫዋች ለሲቲዎች በ70 ሚሊዮን ፓውንድ መሸጣቸው የሚታወቅ ነው። 26 ዓመቱ ነው። በጋርዲዮላ ፕሮጀክት ውስጥ እንግዲህ ጉልህ ሚና ይኖረዋል ተብሎ ከሚጠበቁ፣ የወደፊት የማንቸስተር ሲቲ የመሀል ሜዳ ሞተር ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ቲያኒ ሬንደርስ ነው። ስለዚህ በማንቸስተር ሲቲ ቤት እንግዲህ ትናንትና ተቀይሮ ገብቶ ሁለት ጎሎችን በማስቆጠር የጨዋታው ኮከብ ሆኖ መውጣት ችሏል ማለት ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ዩናይትድ ትናንት በኦልትራፎርድ ፊዮረንቲናን አስተናግዶ በመደበኛው የጨዋታ ክፍለ ጊዜ 1-1 አጠናቀው በኋላ ላይ ወደ ፔናልቲ በመሄድ እንግዲህ በፔናልቲ ማንቸስተር ዩናይትድ 5-4 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ እንግዲህ ሶሆም የመጀመሪያውን የፊዮረንቲናን ጎል ሲያስቆጠር፣ ጎሰስ ደግሞ ራሱ በራሱ ጎል ላይ በማስቆጠር ለማንቸስተር ዩናይትዶች አንድ ጎል አስቆጥሮላቸዋል። አጨዋወቱ አጠቃላይ ጨዋታው እንግዲህ ደካማ የሚባል እንቅስቃሴ ነው ዩናይትድ በጨዋታው ላይ ያሳየው። ነገር ግን ዩናይትዶች ወደፊት መሻሻል የሚችል አንዳንድ ተስፋ ሰጪ ነገርም በሜዳው ላይ ታይቶባቸዋል። በአጠቃላይ ትናንትና ማንቸስተር ዩናይትድ ይህንን ጨዋታ 5-4 በሆነ ውጤት በማሸነፉ ምክንያት የስናፕ ድራገን ካፕ ዋንጫን እንግዲህ ማሸነፍ ችሏል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ እሁድ ዕለት የሚደረጉ ጨዋታዎች አሉ። በኮሚኒቲ ሺልድ ጨዋታ ክሪስታል ፓላስ ከሊቨርፑል ጋር የሚገናኝ ይሆናል። ይሄ ጨዋታ እንግዲህ የእንግሊዝ ፕሪሚየር ሊግ ከመጀመሩ ከአንድ ሳምንት በፊት የሚደረግ ጨዋታ እንደሆነ ይታወቃል። ክሪስታል ፓላስ የኤፍኤ ካፕ አሸናፊ ነው። ሊቨርፑል የፕሪሚየር ሊግ አሸናፊ ነው። ስለዚህ የፕሪሚየር ሊግ አሸናፊና የኤፍኤ ካፕ አሸናፊ የሚገናኙበት ውድድር ነው ይሄ ኮሚኒቲ ሺልድ በመባል የሚታወቀው። ስለዚህ ዛሬ እሁድ እንግዲህ ሊቨርፑል ከክሪስታል ፓላስ ጋር ይህንን የኮሚኒቲ ሺልድ ዋንጫ ለማንሳት የሚፋለሙ ይሆናል። በሌላው ጨዋታ እንግዲህ ቼልሲ ከኤሲ ሚላን ጋር ዛሬ የወዳጅነት ጨዋታ ያደርጋል በስታምፎርድ ብሪጅ። ሌላው እንግዲህ ባርሰሎና ከኮሞ ጋር የወዳጅነት ጨዋታን የሚያደርጉ ይሆናል። እነኚህ ሶስት ጨዋታዎች ዛሬ እሁድ ዕለት የሚደረጉ ይሆናል ማለት ነው። ወደ ማንቸስተር ዩናይትድ እና ወደ ፊዮረንቲና ጨዋታ ስናልፍ እንግዲህ ትናንትና ማንቸስተር ዩናይትዶች ወደ ኦልትራፎርድ ተመልሰው በ74,000 ደጋፊዎቻቸው ፊት የመጀመሪያ ጨዋታቸውን እንግዲህ ከፊዮረንቲና ጋር የወዳጅነት ጨዋታ አድርገዋል። የወዳጅነት ጨዋታው በስናፕ ድራገን ስፖንሰር አድራጊነት የተደረገ ጨዋታ ነው። ጨዋታውን ለሚያሸንፍ ቡድን ስናፕ ድራገን ያዘጋጃት ዋንጫ አለች። ያችን ዋንጫ ይወስድ ነበር። ዩናይትዶች ይህንን ጨዋታ በመደበኛው ክፍለ ጊዜ 1-1 በማጠናቀቅ በፔናልቲ 5-4 አሸንፈው ነው እንግዲህ ዋንጫውን መውሰድ የቻሉት። በጨዋታው ላይ ዩናይትዶች እንደተጠበቁት አሪፍ እንቅስቃሴ ያሳያሉ ተብሎ ተጠብቆ የነበረ ቢሆንም ነገር ግን ጨዋታው ከሞላ ጎደል ደካማ ነው። Especially ከረፍት በኋላ የተወሰኑ ተጫዋቾች ተቀይረው ሲገቡ ዩናይትዶች ጥሩ መንቀሳቀስ ችሏል። Especially በአጥቂ ቦታ ላይ ያስፈረሟቸው ተጫዋቾች እነ ብሪያን ምቤሞ፣ ማቲያስ ኩኛ እንዲሁም ደግሞ ሌሎቹ አዳዲስ ከብሩኖ ፈርናንዴዝ ጋር የፈጠሩት ጥምረት እንግዲህ ቆንጆ የሚባል ነው። ነገር ግን ማንቸስተር ዩናይትድ በከፍተኛ ሁኔታ በ midfield ላይ ከፍተኛ የሚባል ክፍተት ታይቶበታል። ከጨዋታው በኋላ እንግዲህ አሰልጣኝ ሩበን አሞሪም የሚከተለውን አስተያየት ሰጥተዋል። እንደ አሰልጣኝ ሩበን አሞሪም አስተያየት ዛሬ በጨዋታው ላይ በጣም የምንቸገር መስሎኝ ነበር። በተቃራኒው ግን ጥሩ የሚባል እንቅስቃሴ አሳይተናል። ከብዙ በላይ መስራት የምንችልበት እድል አለ። ለጨዋታው ጥሩ ዝግጅት ነበረ ሲል ሩበን አሞሪም አስተያየቱን ሰጥቷል። አንዳንድ ችግሮች ነበሩብን፣ እነሱን በደንብ የመንቀሳቀስ ችሎታ ነበራቸው። የተሻለ መስራት እንችላለን። እንደ ዝግጅት ምርጥ ጨዋታ ነበር ብዬ አስባለሁ። በጨዋታው ላይ ቅልጥፍና የጎደለን ይመስለኛል። ሆኖም የተሻለ መስራት እንችላለን። ይሁን እንጂ የምንቸገርባቸው ቦታዎች ላይ ማሻሻል አለብን ሲል ሩበን አሞሪም አስተያየቱን ጨመር አድርጎ እንግዲህ ሰጥቷል ማለት ነው። እስካሁን ያለ አጥቂ አማራጭ ብዙ ተቸግረናል። አሁን ግን አዲስ አጥቂ ያለን ሲል ሩበን አሞሪም ይህንን አስተያየት ሰጥቷል ማለት ነው። በተለይ ይሄ አስተያየቱ እንግዲህ ለራስመስ ሆይሉንድ መልእክት አለው ሲሉ አንዳንድ tabloid ኦች እንግዲህ መረጃውን ትናንትና በማህበራዊ ሚዲያ ላይ ሲያራግቡት ነበር። ሩበን አሞሪም ጨዋታውን እንግዲህ ስለ አርሰናሉ ጨዋታም ተጠይቆ አንድ ሀሳብ አለኝ፣ ነገር ግን ተጫዋቾቼ ሀሳቤን ለማስቀየር የአንድ ሳምንት ጊዜ አላቸው ሲል እንግዲህ ሩበን አሞሪም አስተያየቱን ሰጥቷል። በጨዋታው ትንሽ ተቸግረናል፣ በተለይ ደግሞ በሁለቱም አጋማሽ መጀመሪያ ላይ ተቸግረን ነበር። መቸገራችን ሊቀጥል ይችላል፣ ነገር ግን የተለየ ነገር መፍጠር የሚችሉ ተጫዋቾች አሉን ሲል ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ሩበን አሞሪም ስለ ቆሙ ኳሶች ተጠይቆ እንግዲህ ማንቸስተር ዩናይትድ ትናንት በፊዮረንቲና የተቆጠረበት ጎል የቆመ ኳስ ነው፣ ከኮርና የተመታ ኳስ ነው እንግዲህ የተቆጠረበት። ስለዚህ ይሄ ችግር ደግሞ አምናም የነበረ ችግር ነው። ዩናይትድ ከቆመ ኳስ በጣም ብዙ ኳሶችን ጎል አስተናግዶ ነበር አምና እና ስለዚህም ጥያቄ ጋዜጠኞች ጠይቀውት ነበረ። አሰልጣኝ ሩበን አሞሪም እርግጥ ነው የቆሙ ኳሶችን ለማስቆጠር ብዙ ተጫዋቾች ያስፈልጉናል፣ ነገር ግን ኳሶቹን የምንመታበት መንገድ ብዙ የግብ እድሎችን እንድናገኝ ያስችለናል ሲል አስተያየቱን ሰጥቷል። አሰልጣኝ ሩበን አሞሪም ስለ ሜሰን ማውንትም ተጠይቆ የስራ ባህሉ በጣም አስደናቂ ነው፣ ሁልጊዜም ይንቀሳቀሳል፣ በሁሉ ቦታዎች ላይ ይገኛል ሲል አስተያየቱን ሰጥቷል። ሩበን አሞሪም ስለ ብሪያን ምቤሞና ስለ ማቲያስ ኩኛም ተጠይቆ ነበረ። እስካሁን 50% ወይም 60% የሚጠጋ አቅማቸውን ብቻ ነው ያስመለከቱን። እንደ ማንኛውም ቡድን ወደፊት እንደምንሻሻል ተስፋ አደርጋለሁ። እነሱም ከቡድኑ ጋር አብረው 100% ብቃታቸውን ለዩናይትድ የሚሰጡበት ጊዜ እንደሚመጣና ይህን እንደሚያሳዩንም አምናለሁ ሲል ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ለአርሰናል ጨዋታ እንዘጋጃለን። በሳምንቱ ሁለት ክፍለ ጊዜዎችን ያካተተ የሙሉ ጊዜ የልምምድ session ይኖረናል። ከዚያም እንቅስቃሴዎችን እየቀነስን ቀለል እናደርገዋለን። እኔም ለጨዋታው ስትራቴጂ 2 ቀናትን እጠቀማለሁ ሲል አስተያየቱን ሰጥቷል ማለት ነው። በሚቀጥለው ሳምንት በፕሪሚየር ሊግ የመክፈታ ጨዋታ ማንቸስተር ዩናይትድ ከአርሰናል ጋር እንግዲህ በኦልድትራፎርድ የሚገናኝ ይሆናል። ጨዋታው እንግዲህ ከወዲሁ እጅግ በጣም የሚጠበቅ ጨዋታ ሆኗል። Specially በሀገራችን በኢትዮጵያ እንግዲህ በጣም ብዙ ደጋፊ ያላቸው እነዚህ ሁለት ክለቦች፣ ስለዚህ የሁለቱም ክለቦች ደጋፊ ይህንን ጨዋታ በጉጉት የሚጠብቁት ይሆናል ማለት ነው። ወደ ሌላኛው የማንቸስተር ዩናይትድ መረጃ ስናልፍ እንግዲህ ማንቸስተር ዩናይትዶች በረኛ ማስፈረም እንደሚፈልጉ ይታወቃል። በአንድሬ ኦናና ሙሉ ለሙሉ እምነት የላቸውም። ከቅርብ ጊዜያት ወዲህ እንግዲህ ከፒኤስጂው በረኛ ከጂያንሉዊጂ ዶናሩማ ጋር ማንቸስተር ዩናይትድ ስሙ በቀጥተኛ ሁኔታ እየተያያዘ የሚገኝበት ሁኔታ ነው ያለው። ትናንት እንደወጡ መረጃዎች ከሆነ እንግዲህ ማንቸስተር ዩናይትዶች ጂያንሉዊጂ ዶናሩማን ማስፈረም ስለሚቻልበት ሁኔታ ውስጥ ለውስጥ አመራሮቹ ስብሰባ አድርገዋል። ጄሰን ዊልኮክስ፣ ኦማር ቤራዳ፣ ሩበን አሞሪም እንዲሁም ደግሞ ሌሎች የ recruitment department መሪው ክሪስቶፈር ቪቬልን ጨምሮ ስብሰባ አድርገዋል። ጂያንሉዊጂ ዶናሩማን ማስፈረም ስለሚችሉበት ሁኔታ ስብሰባ አድርገዋል። ኤሲ ሚላኖች፣ ፒኤስጂዎች እዚህ ተጫዋች ላይ እንግዲህ ወደ 26 ሚሊዮን ፓውንድ ነው እንግዲህ ዋጋ የለጠፉበት። ይህንን ዋጋ የሚከፍል የትኛውን ቡድን ካለ ተጫዋቹን መጥቶ መውሰድ ይችላል የሚል ሀሳብ ሰጥተዋል ማለት ነው። ጂያንሉዊጂ ዶናሩማ እንግዲህ አሁን ከፒኤስጂ መልቀቁ እርግጥ ሆኗል። ምክንያቱም ከፒኤስጂ ጋር በፈጠረው አለመግባባት ምክንያት ፒኤስጂዎች ከሊል ሉካስ ሼቫሪያል የተባለ አንድ አዲስ በረኛ አስፈርመውበታል። በላዩ ላይ እንግዲህ ይሄ አዲሱ የፈረመው በረኛ በሚቀጥለው ዓመት የፒኤስጂ ቁጥር 1 ግብ ጠባቂ ሆኖ እንደሚቀጥል ተገልጿል። ስለዚህ ዶናሩማ ከዚህ በኋላ በፒኤስጂ ቤት bench በረኛ ሆኖ መቀጠል ስለማይፈልግ፣ ከፒኤስጂዎች ጋር የፈጠረው አለመግባባት በክለቡ እንዲቆይ ስለማያደርገው በቶሎ ክለብ ፈልጎ መውጣት እንደሚፈልግ ተገልጿል። እንግዲህ ብዙ ፈላጊ ክለብ አለው። Specially ከሳውዲ ፕሮ ሊግ በጣም ብዙ ክለቦች የናዘዋውር ጥያቄ እያቀረቡለት ነው። በከፍተኛ ደሞዝ ወደ ሳውዲ ፕሮ ሊግ መጥቶ እንዲጫወት ከፍተኛ የሆነ ግፊት እያደረጉ ነው የሚገኙት። ነገር ግን ተጫዋቹ በአውሮፓ መድረኮች ላይ መወዳደር ይፈልጋል። ገና እድሜው 26 ዓመቱ ነው። በትልቅ ደረጃ መጫወት የሚችል አቅም አለው። እጅግ በጣም እንግዲህ ኳሶችን በማዳን፣ የማይታመኑ ኳሶችን በማዳን የሚታወቅ በረኛ ነው። አብዛኞቻችሁ በአውሮፓ ሻምፒዮንስ ሊግ ላይ አምና ፒኤስጂ በአስገራሚ ሁኔታ ኤሲ ሚላንን፣ ኢንተር ሚላንን 5-0 ባሸነፈበት ጨዋታ እንዲሁም ከዛም በፊት በነበሩ ጨዋታዎች ላይ አስገራሚ አስገራሚ ኳሶችን save ሲያደርግ የምናውቀው በረኛ ነው። እርግጥ ነው ዩናይትዶች ይህንን በረኛ ካገኙት እጅግ በጣም ጥሩ ፊርማ ነው የሚሆንላቸው። ነገር ግን አንድ አመት ኮንትራቱ ላይ አንድ አመት ለቀረው ተጫዋች ዩናይትድ 26 ሚሊዮን ፓውንድ አውጥቶ ይከፍላል ወይ የሚለው ነገር በራሱ ጥያቄ ነው። ነገር ግን ዩናይትዶች አሁን አማራጭ የላቸውም። ፕሪሚየር ሊጉ ሊጀምር ነው። በኦናና ደግሞ season ኑን መግፋት አይፈልጉም። የኦናና ምክትል የሆነውን ባይንደርም ደግሞ ከኦናና የባሰ እንግዲህ ብዙ ስህተቶችን የሚሰራ በረኛ ነው። ስለዚህ ዩናይትዶች በበረኛ ምክንያት ዘንድሮ የሚቀጥለውን የውድድር season እንግዲህ ዋጋ መክፈል ስለማይፈልጉ ምናልባት ጂያንሉዊጂ ዶናሩማን ለማስፈረም ገፍተው ፒኤስጂን ማናገር የሚችሉበት ሁኔታ ሊፈጠር እንደሚችል ተዘግቧል። ተጫዋቹን ግን ለማስፈረም ስለሚቻልበት ሁኔታ ውስጥ ለውስጥ የማንቸስተር ዩናይትድ ባለስልጣናት discussion መጀመራቸው ተዘግቧል። ካመኑበትና ይሄ ተጫዋች መምጣት አለበት ብለው ከወሰኑ በቀጥታ ፒኤስጂን በማናገር 26 ሚሊዮን ፓውንድ እንግዲህ ዋጋ ለጥፈውበታል። ተደራድረው እስከ 20 ሚሊዮን ፓውንድ በሚደርስ ዋጋ እንግዲህ ዋጋ አስቀንሰው ሊወስዱ የሚችሉበት ሁኔታ ይኖራል። ምክንያቱም ይሄ ተጫዋች 6 ወር ከዚህ በኋላ በፒኤስጂ ቤት የሚቆይ ከሆነ በነፃ ዝውውር መስኮት ሊያጡት ይችላሉ ፒኤስጂዎች፣ ምክንያቱም ኮንትራት አይፈርምም ተጫዋቹ። ስለዚህ ፒኤስጂዎች እንግዲህ የተጫዋች በነፃ ዝውውር መስኮት ከሚለቅባቸው የተወሰነ ብር 26 ሚሊዮን ፓውንድም 20 ሚሊዮን ፓውንድም አግኝተው ቢሸጡት ስለሚመርጡ ዩናይትዶች ገፍተው ከሄዱ ይህን ተጫዋች የማግኘት እድላቸው ሰፊ ነው ተብሎ ተዘግቧል። ሌላው ከዚሁ ጋር በተያያዘ ትናንትና ማንቸስተር ዩናይትድ እንግዲህ ፊዮረንቲናን ማሸነፉን ተከትሎ የስናፕድራገን ዋንጫን ማሸነፉ የሚታወቅ ነው። ትናንትና ፊዮረንቲናን በፔናልቲ 5-4 ባሸነፈበት ጨዋታ ዩናይትዶች እንግዲህ የስናፕድራገንን ዋንጫ አንስተው celebrate ሲያደርጉ የሚያሳይ ፎቶ በማህበራዊ ገጾቻቸው ላይ አጋርተው ነበረ። ይሄንን ፎቶ ራሱ ጂያንሉጂ ዶናሩማ like አድርጎታል እና በአንዳንድ የሚዲያ ምንጮች እንግዲህ ይሄንን ፎቶ like ማድረጉ ወይም ደግሞ የማንቸስተር ዩናይትድ ዜናዎችን መከታተሉ በራሱ የሚያመለክተው ልጁ ወደ ማንቸስተር ዩናይትድ ለመሄድ ፍላጎት እንዳለው የሚያመላክት ነው ተብሎ ተዘግቧል። ተጫዋቹ ትናንት ዩናይትዶች በማህበራዊ ገጾቻቸው ላይ post ያደረጉትን ፎቶ like እንዳደረገም እንግዲህ መረጃዎች ወጥተዋል ማለት ነው። ስለዚህ በሚቀጥሉት ጊዜያት ላይ ማንቸስተር ዩናይትዶች ምናልባት ይህንን በረኛ ለማስፈረም ገፍተው ሊሄዱ የሚችሉበት ሁኔታ እንዳለ እየተዘገበ ይገኛል። ሌላው እንግዲህ ማንቸስተር ዩናይትድ አንድ ሁነኛ holding midfielder እንደሚፈልግ ይታወቃል። ስማቸው ከካርሎስ ባሌባ ጋር መያያዝ ከጀመረ እንግዲህ ሰንበትበት ብሏል። ማንቸስተር ዩናይትዶች ባለፉት 72 ሰዓት ላይ እንግዲህ ከካርሎስ ባሌባ ወኪሎች ጋር direct የሆኑ ውይይቶችን እንዳደረጉና ተጫዋቹን ማስፈረም ስለሚቻልበት ሁኔታ፣ ስለ ኮንትራቱ፣ ስለ ደሞዙ፣ ስለ ዝውውሩ ሂሳብ አጠቃላይ ያለውን ነገር መረጃ ከወኪሉ collect እያደረጉ እንደሆነ ተዘግቧል ማለት ነው። አማካኙ እንግዲህ ማንቸስተር ዩናይትድን መቀላቀል ይፈልጋል። ለማንቸስተር ዩናይትድ በሩን መዝጋት አይፈልግም። ብራይተኖች ግን ይህን ተጫዋች የመሸጥ እቅድ ስለሌላቸው ምናልባት ድርድሩን ማንቸስተር ዩናይትድ ላይ ሊያከብዱ የሚችሉበት ሁኔታ እንዳለ ተዘግቧል። ተጫዋቹና ወኪሉ ግን ወደ ማንቸስተር ዩናይትድ ተጫዋቹ ማንቸስተር ዩናይትድ እንዲቀላቀል እንደሚፈልጉና ተጫዋቹ personally ማንቸስተር ዩናይትድ የመቀላቀል ፍላጎት እንዳለው፣ ምክንያቱም በማንቸስተር ዩናይትድ ቤት በካሜሩን ብሔራዊ ቡድን አብረውት የሚጫወቱት ብሪያን ምቤሞና አንድሬ ኦናና ይገኛሉ። ስለዚህ ተጫዋቹ ወደ ማንቸስተር ዩናይትድ ቢሄድ አይጠላም። ወደ ማንቸስተር ዩናይትድ የሚያደርገውንም ዝውውር እንግዲህ ዝግ አያደርገውም ተብሎ ተዘግቧል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ ማንቸስተር ዩናይትዶች ከወኪሉ ጋር እንግዲህ ኮንክሪት የሆነ ንግግሮችን ካደረጉ በኋላ፣ ምናልባት አስቀድመው ከተጫዋቹ ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ከስምምነት ከደረሱ በኋላ በቀጥታ እንግዲህ ተጫዋቹን ለማስፈረም የተጫዋቹን ክለብ ባለቤት እንግዲህ ብራይተንን የሚያናግሩበት ሁኔታ እንዳለ ተዘግቧል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ትናንትና እንግዲህ ብራይተኖች ከወልፍስበርግ ጋር የወዳጅነት ጨዋታ አድርገው ነበር። በጨዋታው ላይ እንግዲህ ይሄ ተጫዋች ካርሎስ ባሌባ አልተሰለፈም። ያልተሰለፈበትም ምክንያት ምናልባት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማሳለጥ ነው ተብሎ ተዘግቧል ማለት ነው። ሌላ ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ራስመስ ሆይሉንድ ትናንትና ፊዮረንቲና ከማንቸስተር ዩናይትድ ጋር በተደረገው ጨዋታ 0 ደቂቃ የመጫወት እድል አልተሰጠውም። ተቀይሮም እንዲገባ እንግዲህ እድል አልተሰጠውም። Even bench ላይም አልተያዘም። ይሄ ራሱ directly ለራስመስ ሆይሉንድ መልእክት አለው። ክለቡን ለቆ እንዲሄድ ዩናይትድ ራሱ ግፊት እያደረገበት እንደሚገኝ ተገልጿል ተብሎ ተዘግቧል። ኤሲ ሚላኖችም ከተጫዋቹ ጋር እንግዲህ በሶስተኛ ወገን አደራዳሪዎች አማካይነት ንግግር ጀምሯል። ተጫዋቹን ለማሳመን ንግግር ጀምሯል። Already ከማንቸስተር ዩናይትድ ጋር agreement ፈጥረዋል። በ40 ሚሊዮን ፓውንድ total ዋጋ እንግዲህ ለአንድ ዓመት የውሰት ውል ወስደውት ለውሰት ውሉም ደግሞ ወደ 6 ሚሊዮን ዩሮ ሂሳብ ይከፍላሉ። ተጫዋቹ ደግሞ ከአንድ ዓመት በኋላ ከተመቻቸው ማስቀረት ከፈለጉ buy option clause አለ ውሉ ላይ። ስለዚህ 40 ሚሊዮን ዩሮን እንግዲህ trigger በማድረግ ማስፈረም በሚቻልበት ሁኔታ ከማንቸስተር ዩናይትድ ጋር እንግዲህ ሙሉ ለሙሉ ስምምነት ላይ ደርሰዋል። ማንቸስተር ዩናይትዶች የተጫዋቹ ሙሉ ደሞዝ ስለሚከፈልላቸው ከኤሲ ሚላኖች ጋር አስቀድመው ሙሉ ለሙሉ ስምምነት ላይ ደርሰዋል። አሁን የሚጠበቀው የተጫዋቹ እሺታ ብቻ ነው። ተጫዋቹ ይህንን ዝውውር ተቀብሎ እሺ ብሎ ወደ ኤሲ ሚላን የሚያደርገውን ዝውውር ይቀበለዋል ወይ የሚለው ነገር እንግዲህ ጥያቄ ያስነሳል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ ምናልባት ራስመስ ሆይሉንድ የኤሲ ሚላንን ጥያቄ ተቀብሎ የሚሄድበት ሁኔታ ሊኖር እንደሚችል ተዘግቧል። ማንቸስተር ዩናይትዶች በራስመስ ሆይሉንድ ወደ ኤሲ ሚላን በሚያደርገው ዝውውር ላይ እንግዲህ ዝውውሩን የሚጨርሱት ከሆነ፣ ራስመስን ፈቃደኛ ሆኖ የሚንቀሳቀስ ከሆነ፣ ማንቸስተር ዩናይትዶች በኤሲ ሚላን በሚደራደሩት የውል አንቀጽ ላይ እንግዲህ sanction ለማስቀመጥ አስበዋል። ምክንያቱም ኤሲ ሚላኖች ይህን ተጫዋች በአንድ አመት የውሰት ውል ስምምነት ነው ለመውሰድ የተስማሙት። ከ6 ከ7 ሚሊዮን ዩሮ ይከፍላሉ። እንዲሁም ደግሞ ተጫዋቹ አንድ አመት ከቆየ በኋላ የሚመቻቸው ከሆነ 40 ሚሊዮን ዩሮ አካባቢ በመክፈል በቋሚ ዝውውር ሊያስፈርሙ የሚችሉበት ሁኔታ እንዳለ ተዘግቧል። ስለዚህ ማንቸስተር ዩናይትዶች ምናልባት ራስመስ ሆይሉንድ ሚላኖች የማይመቻቸው ከሆነና የሚመልሱት ከሆነ የቅጣት ወይም penalty clause ሊያስቀምጡ አስቧል። ልክ እንደዚህ አይነት ነገር ጄደን ሳንቾ ላይ አድርገዋል። ቼልሲዎች ጄደን ሳንቾን ከአንድ ዓመት በፊት ሲያስፈርሙት ለአንድ ዓመት ውሰት ነበር ያስፈረሙት። ከወደዱት በ25 ሚሊዮን ፓውንድ ማስቀረት የሚችሉበትን buy option clause አካተው ነበር። ነገር ግን ቼልሲዎች የማይመቻቸውና ተጫዋቹ ለዩናይትድ የሚመልሱ ከሆነ 5 ሚሊዮን ፓውንድ penalty clause አስቀምጠው ቼልሲዎች እንግዲህ ከሳንቾ ጋር በፈጠሩት አለመግባባት ተጫዋቹን ወደ ዩናይትድ ሲመልሱት 5 ሚሊዮን ፓውንድ ከፍለው መመለሳቸው የሚታወቅ ነው። ልክ ተመሳሳይ ነገር በዚህ በራስመስ ሆይሉንድ ዝውውር ላይ ማድረግ ፈልገዋል።
ስለዚህ የተወሰነ የ sanction clause ወይም ደግሞ የ penalty clause በማስቀመጥ ዝውውሩን ለማጠናቀቅ ማንቸስተር ዩናይትዶች ከኤሲ ሚላን ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። ነገር ግን ራስመስ ሆይሉንድ ሙሉ ለሙሉ ለኤሲ ሚላኖች green light አልሰጣቸውም ወይም ደግሞ ወደ ኤሲ ሚላን ለመቀላቀል ፈቃደኝነቱን አላሳየም። መጀመሪያ ወደ ኤሲ ሚላን እንዲቀላቀል የሚያደርገው የሚያሳምነው ነገር ይፈልጋል ተብሎ ተዘግቧል። መረጃውንም ቤን ጃኮብስ አጠናክሮታል ማለት ነው። ወደ ሌላኛው የዩናይትድ ዜና ስናልፍ ቤንጃሚን ሼሽኮ ትናንትና በይፋ በማንቸስተር ዩናይትድ ደጋፊዎች ፊት በኦልትራፎርድ እንግዲህ ከአዳዲሶቹ ፈራሚዎች ከብሪያን ምቤሞ እና ከማቲያስ ኩኛ ጋር አብሮ እንዲሁም ደግሞ ዲያጎ ሊዮንም ባለበት ከማንቸስተር ዩናይትድ ደጋፊዎች ጋር በይፋ ተዋውቋል። እንግዲህ በሚቀጥለው ዓመት በማንቸስተር ዩናይትድ ቤት የ30 ቁጥር መለያን የሚለብስ ይሆናል ተብሎ ተረጋግጧል። ዲያጎ ሊዮን ነበር ይህን 30 ቁጥር መለያ የሚለብሰው። ትናንትና ዲያጎ ሊዮን 35 ቁጥር መለያን በመልበስ ወደ ሜዳ መግባቱን ተከትሎ 30 ቁጥር መለያ እንግዲህ ክፍት ሆኖለታል ቤንጃሚን ሼሽኮ። ቤንጃሚን ሼሽኮ ይሄንን ቁጥር በአርቢ ሌፕዚንግ ቤት ለብሶ ሲጫወት የምናውቀው ይሆናል። አሁን በማንቸስተር ዩናይትድ በሚቀጥለውም season እንግዲህ የ30 ቁጥር መለያን መልበሱ ተረጋግጧል ማለት ነው። ሌላው እንግዲህ ትናንትና ማንቸስተር ዩናይትድ ከፊዮረንቲና ጋር ባደረጉት የወዳጅነት ጨዋታ አዳዲስ ፈራሚዎቻቸውን አስተዋውቀዋል። በተለይ ሶስቱ ትላልቅ ፈራሚዎች ቤንጃሚን ሼሽኮ፣ ማቲያስ ኩኛና ብሪያን ምቤሞ በይፋ በኦልትራፎርድ ከማንቸስተር ዩናይትድ ደጋፊዎች ጋር ተዋውቀዋል። ሞቅ ያለ አቀባበል ነው የተደረገላቸው። ዩናይትዶች የአጥቂ department ኣቸውን completely ነው transform ያደረጉት። ስለዚህ እነኚህ ተጫዋቾች በማንቸስተር ዩናይትድ ቤት በሚቀጥለው season ብዙ ነገር ይጠበቅባቸዋል ተብሎ ተጠብቋል። ቤንጃሚን ሼሽኮ በባለፈው የውድድር ዓመት እንግዲህ በአጠቃላይ ለአርቢ ሌፕዚንግ 45 ጨዋታ አድርጎ 21 ጎሎችንና 6 assist ኦችን በማድረግ በ27 ጨዋታዎች ላይ በ27 goal involvement አለው በ45 ጨዋታ ላይ። ብሪያን ምቤሞ እንደሚታወቀው ባለፈው ዓመት 42 ጨዋታዎችን ነበር ለብሬንትፎርድ ያደረገው። 20 ጎሎችና 8 assist ኦችን በማድረግ በአጠቃላይ በ42 ጨዋታ 28 goal involvement አድርጓል። ማቲያስ ኩኛ ለወልቭስ 36 ጨዋታዎችን ነበር ባለፈው ዓመት ያደረገው፣ 17 ጎሎችና 6 assist ኦችን በማድረግ በአጠቃላይ እንግዲህ 23 goal involvement አለው። ስለዚህ ማንቸስተር ዩናይትዶች serious የሆነ ቢዝነስ ነው የሰሩት በማጥቃት department ኦቻቸው ላይ። ፕሪሚየር ሊግ proven የሆኑ ሁለት ተጫዋቾችን አምጥተዋል። እንዲሁም ደግሞ በሚቀጥሉት ዓመታት ላይ በዓለም ላይ እንግዲህ top striker ይሆናል ተብሎ የሚጠበቀውን በጣም huge potential ያለውን እንግዲህ ቤንጃሚን ሼሽኮን ከአርቢ ሌፕዚንግ ማስፈረም ችለዋል ማለት ነው። ማንቸስተር ዩናይትዶች በትናንትናው ጨዋታ ላይ ግልጽ የታየባቸው ድክመት የመሀል ሜዳው ክፍተት ነው። መሀል ሜዳ ላይ specially ከ box to box እየሮጠ የማጥቃት ክፍሉን የሚያቀጣጥል እንዲሁም ደግሞ build up የሚመራ ሁነኛ holding midfielder እንደሚያስፈልጋቸው ግልጽ ሆኗል። ትናንትና በተደረገው ጨዋታ ማንቸስተር ዩናይትድ በመሀል ሜዳ ክፍል ላይ እጅግ በጣም ተዳክሞ ነበር የተስተዋለው። አጥቂዎቹም እንግዲህ ኳስ ለማግኘትና ወደፊት ወደ ማጥቃት department ኡ ላይ ሄደው ጫና ለመፍጠር ሲቸገሩ ተስተውሏል። ለዚህ ደግሞ ትልቁ ምክንያት አንድ ሁነኛ holding midfielder ቡድን ውስጥ አለመኖር ነው። ስለዚህ ማንቸስተር ዩናይትዶች ካርሎስ ባሌባን ማስፈረማቸው የውዴታ ግዴታ ሆኖባቸዋል። ምክንያቱም ይሄ ቦታ የቡድኑ የጀርባ አጥንት ነው፣ anchor man ነው። እንደሚታወቀው ቦታው holding midfielder ነው የሚፈልገው። ማንቸስተር ዩናይትዶች ሁለት destroyer አላቸው። ካሴሚሮ destroyer ነው፣ እንዲሁም ደግሞ ኡጋርቴ destroyer ነው። ነገር ግን አሁን ቦታው የሚፈልገው destroyer ወይም ኳስ የሚያጨናግፍ ሳይሆን holding midfielder ነው። Holding midfielder ሁሉንም ስራዎችን የሚሰራ ነው። Destroy ማድረግ ይችላል። ኳስ መንጠቅ ይችላል። Build up መምራት ይችላል። ኳስ progress ማድረግ ይችላል። ተከላካይና አማካዩን ማገናኘት ይችላል። አማካይና አጥቂውን ማገናኘት ይችላል። ከ box to box መሮጥ ይችላል። ከራሱ ሜዳ box እስከ ተቃራኒ ሜዳ box በመሮጥ የማጥቃት ክፍሉን የሚያቀጣጥል እጅግ በጣም athleticism ያለው ወይም ደግሞ athletic የሆነ holding midfielder ይፈልጋል። ለዚህ ደግሞ እንደ ሁነኛ target የተቆጠረው የፕሪሚየር ሊግ ልምድ ያለው ካሜሮናዊ international ካርሎስ ባሌባ ነው። ስለዚህ ማንቸስተር ዩናይትዶች ካርሎስ ባሌባን ማስፈረም የውዴታ ግዴታ ሆኖባቸዋል። Specially በዚህ ክረምት ዝውውር መስኮት ያስፈረሟቸውን የአጥቂ department ተጫዋቾቻቸውን በደንብ አጉልተው አቅማቸውን እንዲጠቀሙ ከፈለጉ ዩናይትዶች holding midfielder ያስፈልጋቸዋል። ብሩኖ ፈርናንዴዝን የሚያግዘው በደንብ አድርጎ የማጥቃቱን build up ኡን አሳልጦ እንግዲህ ኳስ progress በማድረግ በፍጥነት box to box የሚሮጥ የማይደክም athletic የሆነ አማካይ ይፈልጋል ያ ቦታ። ስለዚህ ዩናይትዶች ካርሎስ ባሌባን ለማስፈረም አሁን ከወኪሉ ጋር ባለፉት 72 ሰዓታት ለሁለተኛ ጊዜ ቀጠሮ ይዘዋል እና የመጀመሪያውን discussion ምን ያክል ኮንትራት እንደሚሰጡት፣ ምን ያክል ደሞዝ እንደሚከፍሉት አጠቃላይ ያለውን መረጃ ለወኪሉ ከተናገሩ በኋላ በሁለተኛው ከወኪሉ ጋር በሚያደርጉት ስብሰባ ላይ እንግዲህ ዩናይትዶች ከተጫዋቹ ጋር በግል ጥቅማ ጥቅም፣ በኮንትራት፣ በደሞዝ ጉዳይ ያለውን ሙሉ ለሙሉ agreement ለመጨረስ ነው እንግዲህ ለሁለተኛ ጊዜ ቀጠሮ የያዙት። አሁን ይህንን ዜና እየሰራን ባለንበት ሰዓት ዩናይትዶች እንግዲህ ከካርሎስ ባሌባ ወኪሎች ጋር አጠቃላይ ያለውን የግል ስምምነት ለመጨረስ ጠንክረው እየሰሩ የሚገኙበት ሰዓት።
ነው። እንግዲህ ዩናይትዶች ከተጫዋቹ ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም አጠቃላይ ባለው ነገር ላይ እንግዲህ agreement ከፈጠሩ በኋላ ቀጥታ ብራይተኖችን እንግዲህ በዝውውር ሂሳቡ ጉዳይ ላይ የሚያናግሯቸው ይሆናል። ስለዚህ ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም seriously ገፍተው እየሰሩ የሚገኙበት ሁኔታ ነው ያለው። ተጫዋቹም ቢሆን ለማንቸስተር ዩናይትድ ለመፈረምና ወደ ማንቸስተር ዩናይትድ ለመሄድ ክፍት ነው ተብሎ ተዘግቧል። ምክንያቱም እንግዲህ በካሜሮን ብሔራዊ ቡድን አብረውት የሚጫወቱ ብራያን ምቤሞ፣ አንድሬ ኦናና እዛ ማንቸስተር ዩናይትድ ቤት ይገኛሉ። ሲቀጥል ደግሞ በሊል ተጫውቷል። እንግዲህ ካርሎስ ባሌባ ከሊል ነው ብራይተኖች በ27 ሚሊዮን ፓውንድ አስፈርመውት እንግዲህ ከዛሬ 2 ዓመት በፊት ያመጡት። ስለዚህ በሊል ቤት ደግሞ ከሌኒ ዮሮ ጋር አብሮ ተጫውቷል። ስለዚህ ቢያንስ በማንቸስተር ዩናይትድ ቤት ሶስት የሚያውቃቸው ተጫዋቾች አሉ። ስለዚህ ወደ ማንቸስተር ዩናይትድ ቤት ቢሄድ አይቸገርም፣ በቶሎ ቡድኑ ይላመዳል። ሲቀጥል በዩናይትድ መፈለጉ ለእሱ እንደ ትልቅ privilege ነው። ለዩናይትድ መጫወት የማይፈልግ ተጫዋች የለም። ዩናይትድ ትልቅ ክለብ ነው፣ brand ያለው ክለብ ነው። ዩናይትድ ቤት መጫወት የአብዛኞቹ ተጫዋቾች ህልም ነው እና እንደተገለጸውም ከሆነ ተጫዋቹ ወደ ማንቸስተር ዩናይትድ ለመሄድ ክፍት ነው፣ open ነው፣ መንገድ block አያደርግባቸውም። ተጫዋቹ ብራይተኖችና ማንቸስተር ዩናይትዶች በዝውውር ሂሳቡ ላይ መስማማት ከቻሉ ካርሎስ ባሌባ ምንም ችግር የለበትም። Even personal agreement ኦች፣ ደሞዝ፣ ኮንትራት፣ ጥቅማ ጥቅም ችግር እንደማይሆን ነው የተዘገበው ማለት ነው። ስለዚህ ማንቸስተር ዩናይትዶች በካርሎስ ባሌባ ጉዳይ በሚቀጥሉት ቀናት ላይ እንግዲህ advance የሆኑ ንግግሮችን ሊያደርጉ የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ ይህንን መረጃ አጠናክሮታል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ ኒውካስልን የተመለከተ መረጃ እናገኛለን። ኒውካስሎች አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገውን ዝውውር block አድርገውበታል ሲል ቴሌግራፍ የዘገበውን መረጃ ፋብሪዚዮ ሮማኖ እንግዲህ quote በማድረግ ይህንን መረጃ አጋርቶናል። ኒውካስሎች በቀጥታ ለአሌክሳንደር ኢሳቅ አሁን ክለቡን መልቀቅ አትችልም፣ ኒውካስልን ለቀህ መሄድ አትችልም የሚል መልእክት እንደነገሩትም ፋብሪዚዮ ሮማኖ በ breaking news መልክ ነው እንግዲህ ይህንን መረጃ ያጋራን ማለት ነው። ሌላው እንግዲህ ኤዲ ሃው በዚህ ጉዳይ ላይ፣ በአሌክሳንደር ኢሳቅ ጉዳይ ላይ አንዳንድ ቃለ መጠይቆችን ከጋዜጠኞች ጋር አድርጎ ነበር። ለቀረበለት ጥያቄም መልስ ሰጥቷል። አሁን እንደ ኤዲ ሃው አገላለጽ ኒውካስል ዩናይትዶች ከአስቶን ቪላ ጋር የመጀመሪያ ፕሪሚየር ሊግ ጨዋታቸውን ያደርጋሉ። ለዛ ጨዋታ የሚደርስ አይመስለኝም ሲል ኤዲ ሃው አስተያየቱን ሰጥቷል። ከአሌክስ ጋር ድጋሚ መስራት እፈልጋለሁ። አሌክስ በቡድኔው ሲጫወት ማየት እፈልጋለሁ። ነገር ግን ይሄ የሚሆን አይመስለኝም። እስካሁን ባለው ሁኔታ ከኛ ጋር training እየሰራ አይደለም። የመጀመሪያ የፕሪሚየር ሊግ መክፈቻ ጨዋታችንን ከአስቶን ቪላ ጋር ስናደርግም ቡድን ውስጥ የሚኖር አይመስለኝም። ነገር ግን ወደፊት የሚሆኑትን ነገሮች አብረን እንመለከታለን ሲል አስተያየቱን ሰጥቷል ማለት ነው። ሌላው ኤዲ ሃው እንግዲህ ግልጽ የሆኑ ነገሮችን ለማስቀመጥ ሞክሯል። አሁን ባለው ሁኔታ እርግጥ ነው ከቡድናችን ጋር involve አድርጎ training እየሰራ አይደለም። ይሄ የተረጋገጠ ነገር ነው። ነገር ግን እሱ አሁንም ቢሆን የኒውካስል ዩናይትድ ተጫዋች ነው። ወደፊትም በኒውካስል ዩናይትድ ሊቀጥል የሚችልበት እድል አለ። እንደኛ እይታ እሱ ወደ ቡድናችን ቢመለስና አብሮን ከኛ ጋር ቢቀጥል በጣም ደስተኞች ነን። ነገር ግን ይሄ ሁኔታ እንዲመጣ ግን ነገሮች በትክክለኛው አቅጣጫ መሄድ አለባቸው ሲል ኤዲ ሃው አስተያየቱን ሰጥቷል ማለት ነው። ኤዲ ሃው እንግዲህ ኒውካስል ዩናይትዶች ለአሌክሳንደር ኢሳቅ በዚህ ክረምት የዝውውር መስኮት ኒውካስልን መልቀቅ አትችልም ተብሎ ተነግሮታል የሚለውን መረጃ እንግዲህ ዘ ቴሌግራፍ የዘገበው መረጃ ጋዜጠኞች በመጥቀስ ኤዲ ሃውን ጠይቀውታል። ኤዲ ሃው በዚህ ጉዳይ ላይ deny ያደረገው መረጃውን፣ ምንም የማውቀው ነገር የለም፣ ስለዚህ ነገር እውቀቱም የለኝም፣ እንዲህ ሲባልም አልሰማውም። እኛ ግን እዚህ ክለብ መጫወት የሚፈልጉና ለዚህ ክለብ መፋለም የሚፈልጉ ተጫዋቾችን ግን እፈልጋለሁ ሲል አስተያየቱን ሰጥቷል ማለት ነው። ቤን ጃኮብስም እንግዲህ በዚህ ጉዳይ ላይ አንዳንድ ሀሳቦችን ለማጠናከር ሞክሯል። ስለዚህ በማህበራዊ ሚዲያው ላይ ባጋራን መረጃ መሰረት ኒውካስል ዩናይትዶች እንግዲህ በኤዲ ሃው አማካይነት አንዳንድ ሀሳቦችን ሲሰጡ ኒውካስል ዩናይትዶች አሁን ማቆየት ይፈልጋሉ። የአንድ ዓመት ኮንትራት ሰጥተውት እስከሚቀጥለው እስከ 2026 የዝውውር መስኮት እንዲቆይላቸውና በሚቀጥለው ዓመት ወደ ፈለገው ክለብ እንዲሄድ ወይም ደግሞ እንዲሸኙት gentleman agreement ማድረግ ይፈልጋሉ ከኢሳቅ ጋር። ነገር ግን ኢሳቅ ወደ ኒውካስል ዩናይትድ ቢመለስም እስካሁን ግን ከቡድኑ ጋር ተቀላቅሎ training እየሰራ እንዳልሆነና ተጫዋቹ ኩርፊያ ውስጥ እንደሆነ፣ ወደ ሊቨርፑልም ለመሄድ ጫና እያደረገ እንደሆነ ዘግቧል። በዚህም ጉዳይ እንግዲህ ኤዲ ሃው አንዳንድ አስተያየቶችን ሰጥቷል። በዚህ ጉዳይ ላይ እንግዲህ የኒውካስል ባለስልጣናት አሌክሳንደር ኢሳቅን ወደ ሌላ ክለብ መሄድ አትችልም የሚል ነገር እንደነገሩት የማውቀው መረጃ የለም። እኔ በዚህ ጉዳይ ላይ የሰማሁት ነገር የለም። ነገር ግን አንድ ማውቀው ነገር ተጫዋቹ ወደኛ ቢመጣና squad ውስጥ ቢቀላቀል እኔ በጣም ደስተኛ ነኝ። ከኢሳቅ ጋር አብሮ መስራት የማይፈልግ አሰልጣኝ የለም። ስለዚህ ወደ ቡድናችን ተመልሶ ከኛ ጋር እንዲቀላቀል፣ እንዲጫወትና በሚቀጥለው ዓመት አብሮን እንዲቀጥል ይሄ የኔ personal ፍላጎቴ ነው። ነገር ግን ነገሮች በትክክለኛው አቅጣጫ መሄድ አለባቸው ይሄ ነገር እንዲፈጠር ሲል የተናገረውን አስተያየት ቤን ጃኮብስም አጠናክሮታል ማለት ነው።
ሊቨርፑሎች አሁንም ቢሆን አሌክሳንደር ኢሳቅን ለማስፈረም የሚቻልበት ሁኔታ እየፈለጉ እንደሆነና ዝውውሩም እንግዲህ የመሳካት እድሉ ከፍተኛ ነው ሲል ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ባጋራው መረጃ ተመልክተናል ማለት ነው። ሌላው እንግዲህ ኒውካስል ዩናይትዶች አንድ አዲስ center back ከኤሲ ሚላን አስፈርመዋል። ይሄ ተጫዋች እንግዲህ ማሊክ ቲያው ይባላል። ከኤሲ ሚላን 40 ሚሊዮን ዩሮ በሚያወጣ total package ነው ያስፈረሙት። እንግዲህ 35 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ በ add-ons መልክ በሚከፈል ክፍያ ነው ይህን ተጫዋች ማስፈረም የቻሉት። አሁን ዝውውሩ የመጨረሻ stage ላይ ደርሷል። ኤሲ ሚላን እና ኒውካስል ዩናይትዶች verbally agreement ፈጥሯል። አሁን የ document ልውውጦችን ማድረግ ብቻ ነው የሚጠበቅባቸው። ይህ ተጫዋች እንግዲህ በቅርቡ ወደ ኒውካስል በመሄድ የሕክምና ምርመራውን የሚያደርግበት ቀጠሮ እንደተያዘለት ዘግቧል ማለት ነው። ኒውካስል ዩናይትዶች ይህን ተጫዋች እንግዲህ ለማስፈረም ከኤሲ ሚላን ጋር verbally agreement ከፈጠሩ በኋላ ኤሲ ሚላኖች እንደሚታወቀው ወደ ለንደን በመምጣት ከቼልሲ ጋር የወዳጅነት ጨዋታ ያደርጋሉ። ስለዚህ ወደ ቼልሲ እሁድ መጥቶ የወዳጅነት ጨዋታ ካደረገ በኋላ ወደ ሚላን እንግዲህ እሁድ ማታ ይመለሳል። ከዛ በኋላ በዛው እሁድ morning ላይ ወደ ሚላን ከተመለሰ በኋላ በዛው ደግሞ በእሁድ ምሽት ላይ ወደ ኒውካስል ወደ North East የሚመጣበት የበረራ ትኬት ተቆርጦለታል። ስለዚህ ሰኞ ጠዋት ላይ የሕክምናና የኮንትራት ፊርማዎችን በኒውካስል ቤት ያኖራል ተብሎ ይጠበቃል። ስለዚህ ማሊክ ቲያው አዲሱ የኒውካስል ዩናይትድ ተጫዋች መሆኑን ፋብሪዚዮ ሮማኖ "Here we go" በማለት መረጃውን አጋርቶናል ማለት ነው። ዴቪድ ኦርንስቴይንም በዚህ ጉዳይ ላይ አንዳንድ መረጃዎችን አጋርቷል። ማሊክ ቲያው 24 ዓመቱ ነው። በጣም ጥሩ ተስፋ ያለው center back ነው። ይሄን center back እንግዲህ ለማስፈረም ኒውካስል ዩናይትዶች አጠቃላይ totally worth የሚያደርገውን ወደ 40 ሚሊዮን ዩሮ የሚጠጋ total package ከፍለዋል። 35 ሚሊዮን ዩሮ በ fixed መልክ የሚከፈል ነው። 5 ሚሊዮን ዩሮ በ add-ons መልክ የሚከፈል ነው። አሁን የመጨረሻ የዝውውሩን መቋጫዎች ለማግኘት finalize እያደረጉ የሚገኙበት ሰዓት ነው ሲል ዴቪድ ኦርንስቴይንም ይህንን መረጃ አረጋግጦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኪንግስሊ ኮማን ወደ አልናስር ለመሄድ እንግዲህ ክፍት ሆኗል። ተጫዋቹ ወደ አልናስር ለመሄድ ፍላጎቱን ማሳየቱ ተዘግቧል። አልናስርና ባየር ሙኒክ ተጫዋቹን ለማዘዋወር በመጨረሻው የዝውውር ሂሳብ ላይ እንግዲህ ለመስማማት ንግግር እያደረጉ የሚገኙበት ሰዓት ነው ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቷል ማለት ነው። አልናስሮች እንግዲህ የመጀመሪያ ጨረታቸውን አስገብተዋል። አርብ ዕለት ነው ያስገቡት ለባየር ሙኒኮች። እንግዲህ ባየር ሙኒኮች ይህን የጨረታ ሂሳብ ተቀብለው ኪንግስሌ ኮማን ወደ አልናስር የሚያደርገውን ዝውውር ያፋጥኑለታል ተብሎ ተዘግቧል። እንግዲህ አሁንም በሁለቱ ክለቦች መካከል የሚደረጉ negotiation ኖች እንደቀጠሉ ነው ሲል ፋብሪዚዮ ሮማኖ ዘግቦታል። ፍሎሪያን ፕለተንበርግም እንግዲህ በዚህ ጉዳይ ላይ አንድ አዲስ መረጃ አጋርቷል። አልናስሮች ለባየር ሙኒክ 30 ሚሊዮን ዩሮ total package ያለው የዝውውር ሂሳብ ነው ያቀረቡላቸው። እንግዲህ ለኪንግስሊ ኮማንም እስከ 2028 የሚያቆየውን ኮንትራት እንደሰጡትና በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ personal agreement ኦችን ከተጫዋቹ ጋር እንደጨረሱና አሁን ከባየር ሙኒክ ጋር 30 ሚሊዮን ዩሮ አቅርበዋል። በዚህ ዝውውር ሂሳብ ላይ ለመስማማት ከፍተኛ ጥረት እያደረጉ እንደሚገኙ ፍሎሪያን ፕለተንበርግም ጨምሮ ዘግቧል ማለት ነው። ሌላው እንግዲህ አልናስሮች ኢኒጎ ማርቲኔዝን ከባርሴሎና ማስፈረማቸውን ትናንትና official አድርገውታል። እንግዲህ ኢኒጎ ማርቲኔዝም በይፋ የአልናስር ተጫዋች መሆኑ ተረጋግጧል። ከዛ በኋላ በማህበራዊ ሚዲያው ላይ እንግዲህ የባርሴሎና ደጋፊዎችን በጣም ልብ በሚነካ መልኩ በምስጋና ተሰናብቷቸዋል ማለት ነው። ኢኒጎ ማርቲኔዝ እንደሚታወቀው በባርሰሎና ቤት በባርሰሎና ደጋፊዎች እጅግ በጣም የሚወደድ፣ even አምበላቸውም ነበር። እንግዲህ ከቴርስቴገን በመቀጠል የባርሴሎና ቋሚ አምበል ነበር። በኋላም እንግዲህ አልናስሮች ይህን ተጫዋች ለማስፈረም ከባርሳ ጋር ተነጋግረው ተጫዋቹን በመፈለጉ ምክንያት፣ ባርሴሎናዎችም ይህን ተጫዋች ለመሸጥ በመፈለጋቸው ምክንያት ዝውውሩ ተሳክቶ ወደ አልናስር የሚያደርገው ዝውውር ተጠናቋል። አልናስሮች ትናንትና official statement ለቀዋል። ኢኒጎ ማርቲኔዝን ከባርሴሎና በቋሚ ዝውውር ማስፈረማቸውን አረጋግጠዋል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ሮድሪ አዲስ ጉዳት አስተናግዷል። እንግዲህ ሮድሪ ባለፈው በ2024 የ2025 የውድድር season ሙሉ አመቱን ማለት በሚቻል ሁኔታ በጉዳት ምክንያት ለሲቲ አልተጫወተም ነበር። ሲቲ እሱን በማጣቱ ምክንያት አምና season ኣቸው ተበላሽቷል። እጅግ በጣም ተቸግረው even በ January የዝውውር መስኮት ራሱ ተገደው ወደ ዝውውር እንዲገቡና የሮድሪ ሚና የሚተካ ተጫዋች በመፈለግ እንግዲህ ተጠምደው እንደነበረ ይታወቃል። ሮድሪን በማጣቱ ሲቲ አምና እጅግ በጣም መጎዳቱን ሁላችንም የምናስታውሰው ነገር ነው። እንግዲህ ከአንድ አመት ጉዳት በኋላ ሮድሪ ወደ ሜዳ ተመልሶ training ሰርቶ እንግዲህ ከማንቸስተር ሲቲ ጋር የወዳጅነት ጨዋታዎችን እያደረገ በሚገኝበት በዚህ ሰዓት ላይ እንግዲህ ትናንት ከፓሌርሞ ጋር አዲስ ጨዋታ፣ ትናንት የወዳጅነት ጨዋታ አድርገው 3-0 አሸንፈው ነበር። ቲያኒ ሬንደርስ ሁለት ጎል አስቆጥሮ፣ ሃላንድ አንድ ጎል አስቆጥሮ ሲቲ ፓሌርሞን 3-0 ባሸነፈበት ጨዋታ ሮድሪ አዲስ ጉዳት አስተናግዷል። እንግዲህ እስከ September ወር አጋማሽ ድረስ ወደ ሜዳ እንደማይመለስ ተዘግቧል። ጋርዲዮላም እንግዲህ ሮድሪ ከቀን ወደ ቀን እየተሻሻለ፣ ከጉዳቱ እያገገመና ጥሩ form ኡን እየያዘ ነው ያለው። በአል ሂላል ጨዋታ ላይ እንግዲህ ይህንን ነገር አሳይቷል። የሚሰራቸውም training ኦች በጣም ተስፋ ሰጪ ያላቸውና ወደ ቀድሞ አቋሙ የሚመለሱበት ሁኔታ እንዳለ የሚያመላክት ነው። አሁን የገጠመው ጉዳት ያን ያክል አሳሳቢ አይደለም። በ September ወር አጋማሽ አካባቢ ወደ ቡድናችን ተመልሶ ይመጣል ሲል ፔፕ ጋርዲዮላ ማስተያየቱን ሰጥቷል። ወደ ሌላኛው መረጃችን ስናልፍ ኤንድሪክ በይፋ የሪያል ማድሪድ የ9 ቁጥር ለባሽ ተጫዋች መሆኑ ተረጋግጧል። ለ2025 ለ2026 የውድድር season ኤንድሪክ በሪያል ማድሪድ ቤት የበፊቱን 16 ቁጥር መለያን ሳይሆን አዲስ ቁጥር 9 ቁጥር እንግዲህ የሚለብስ ይሆናል። ይሄ ቁጥር በሪያል ማድሪድ ቤት እንግዲህ ብዙ legendary ተጫዋቾች የለበሱት ቁጥር ነው። እንግዲህ እነ ሮናልዶ፣ ሉዊስ ናዛሪዮ ዴሊማን ጨምሮ በጣም ብዙ የሪያል ማድሪድ ታሪካዊ ተጫዋቾች የለበሱትን ይህን የ9 ቁጥር መለያን ለኤንድሪክ ሰጥተውታል። ከዚህ በፊት ለጎንዛሎ ጋርሲያ ይሰጠዋል ተብሎ ሲዘገብ ነበር። በመጨረሻም ሪያል ማድሪዶች ሁለቱን ተጫዋች በማናገር እንግዲህ በክለብ ውስጥ በተደረገ discussion ይህንን ቁጥር ኤንድሪክ እንዲለብሰው ሪያል ማድሪድ ወስኗል። ስለዚህ ሪያል ማድሪድ official አድርጎታል። ከሚቀጥለው ዓመት ጀምሮ፣ እንግዲህ ከሚቀጥለው season ጀምሮ ኤንድሪክ የሪያል ማድሪድ የ9 ቁጥር መለያን ለብሶ የሚጫወት ተጫዋች መሆኑ ተረጋግጧል ማለት ነው። ሌላው እንግዲህ ሪያል ማድሪዶች ጎንዛሎ ጋርሲያን እስከ 2030 የሚያቆይ ኮንትራት አስፈርመውታል። ኮንትራቱን አራዝመውለታል። በሁለቱም ወገኖች መካከል agreement ኡ በድል መጠናቀቁ ተዘግቧል። ዣቪ አሎንሶ ተጫዋቹን በጣም ይወደዋል። እጅግ በጣም የሚያደንቀውና ለሚጫወተው tactical formation የሚስማማ ተጫዋች አድርጎ ይቆጥረዋል። የወደፊቱ የሪያል ማድሪድ እንግዲህ ኮከብ ተጫዋች ይሆናል ተብሎ የሚጠበቀው ይሄ የካስቲያ አካዳሚ product የሆነው ጎንዛሎ ጋርሲያ በሪያል ማድሪድ ቤት ለተጨማሪ 5 ዓመታት የሚያቆየውን ኮንትራት መፈረሙ ተረጋግጧል። ሌላው ከሪያል ማድሪድ ጋር ተያይዞ የወጣው መረጃ በኪሊያን ምባፔ አሁን በ training የልምምድ ሜዳ ላይ ዣቪ አሎንሶን በሚያስገርም ሁኔታ በ defensive effort እያሳየ እንደሆነ፣ ልምምድ ሜዳ ላይ ወደ ኋላ በጥልቀት በመመለስ ቡድኑን በመከላከል ለማገዝ አዲስ የሆነ tactical session ተሰጥቶት በዛ ጉዳይ ላይ ጠንክሮ እየሰራ እንደሆነ ተዘግቧል። ከዚህ በፊት እንደምናውቀው ኪሊያን ምባፔ ማጥቃት ላይ በጣም ችግር ያለበት የአጥቂ ባህሪ ያለው ተጫዋች ነው። ኪሊያን ምባፔ ማጥቃቱ ላይ defensive ላይ በጣም ድክመት አለበት። ማጥቃቱ ላይ ነው እጅግ በጣም ጎበዝ የሆነው። በባለፉት የመጀመሪያ ጨዋታዎች ላይ እንግዲህ አሰልጣኝ ዣቪ አሎንሶ በሚከተለው tactical formation ቡድኑ ኳስ በሚነጠቅበት ሰዓት ሁሉም የቡድኑ አባላት እንደ ቡድን ነው መጥተው የሚከላከሉት፣ አጥቂዎቹም ጭምር። እና በመጀመሪያዎቹ የሪያል ማድሪድ የክለብ World Cup ጨዋታዎች ላይ እንግዲህ ቪኒሺየስ ጁኒየር እና ኪሊያን ምባፔ ቡድኑን በማጥቃት በመከላከል ረገድ ሲያግዙ አልተስተዋለም። በዚህ ጉዳይ ላይ ዣቪ አሎንሶ ከፍተኛ የሆነ ጩኸት ሲያሰማ ነበር ሜዳው ላይ ቆሞ። እንዲሁም ደግሞ ሪያል ማድሪዶች እንግዲህ በልምምድ session ላይም እንግዲህ ሁሉም የቡድኑ ተጫዋች ወደ ኋላ ተመልሶ ቡድኑ ኳስ በሚነጠቅበት ሰዓት ኪሊያን ምባፔም ቪኒሺየስ ጁኒየርም ጨምሮ ሁሉም መከላከሉ ላይ participate ማድረግ እንዳለባቸው ይህን tactical session ከሰጧቸው በኋላ ኪሊያን ምባፔ ከእለት ወደ ዕለት እንግዲህ ከሪያል ማድሪድ ጋር training በሚሰራበት ሰዓት ላይ ቡድኑን በጥልቀት ወደ ኋላ እየተመለሰ እያገዘ እንደሆነና defensive effort ኡ እየጨመረ እንደሆነ መረጃዎች ወጥተዋል ማለት ነው። ይሄ ደግሞ የዣቪ አሎንሶ effect እንደሆነ ተዘግቧል። መረጃውን ፋብሪዚዮ ሮማኖ አጋርቶናል። ሌላው ኢንዞ ማሬስካ በቀጣዮቹ ጥቂት የዝውውር ቀናት ላይ አዲስ የመሀል ተከላካይ ለማስፈረም ፍላጎት እንዳለው ከጋዜጠኞች ለቀረበለት ጥያቄ እንግዲህ በይፋ ተናግሯል ማለት ነው። ይህንንም እንግዲህ ቼልሲዎች ኢንዞ ማሬስካ ሊናገር የቻለበት ምክንያት ሌቪ ኮልዊል እንግዲህ ለ6 ወር ከሜዳ እንደሚርቅ፣ በጉዳት ምክንያት ከሜዳ እንደሚርቅ ተረጋግጧል። ቼልሲ የወዳጅነት ጨዋታ በሚያደርግበት ሁኔታ ላይ እንግዲህ ሌቪ ኮልዊል ለ6 ወር በሚያደርስ ጉዳት ተጎድቷል። የ ACL ጉዳት ነው የተጎዳው። ስለዚህ ለ6 ወር ያክል ይህን ተከላካይ፣ የመሀል ተከላካይ ለቼልሲ አይጫወትም። ከ6 ወር በኋላ ነው እንግዲህ ወደ ሜዳ የሚመለሰው። በዚህ ምክንያት ቼልሲዎች እንግዲህ አዲስ የመሀል ተከላካይ ለማስፈረም ወደ ገበያው ላይ ይወጣሉ ተብሎ ተዘግቧል። ኢንዞ ማሬስካም እንግዲህ አሁን በ priority የምሰጠው ሌቪ ኮልዌልን የሚተካልኝ የመሀል ተከላካይ ማስፈረም ላይ ነው፣ እስኪ ወደፊት የሚሆነውን አብረን እናያለን ሲል ለጋዜጠኞች ሀሳቡን ሰጥቷል ማለት ነው። ዳርዊን ኑኔዝ እስከ 2028 የሚያቆየውን ኮንትራት በአል ሂላል ቤት ፈርሟል። ሲሞኒ ኢንዛጊ ይህን ተጫዋች በጣም ሲፈልገው ነበር። እንደፈለገውም እንግዲህ ተሳክቶለት አግኝቶታል። እንግዲህ ዳርዊን ኑኔዝ በመምጣቱ ምክንያት አሌክሳንደር ሚትሮቪች ከአልሂላል የሚለቅበት እድል ሰፊ ነው ተብሎ ተዘግቧል። አሁን በይፋ ዳርዊን ኑኔዝ የአልሂላል ተጫዋች መሆኑ ተረጋግጧል። እስከ 2028 የሚያቆየውን ኮንትራት ፈርሟል። ክለቡም official statement በመልቀቅ እንግዲህ ዳርዊን ኑኔዝን ከሊቨርፑል በቋሚ ዝውውር ማስፈረማቸውን አልሂላሎች አረጋግጠዋል ማለት ነው። ዳርዊን ኑኔዝ እንግዲህ በሊቨርፑል በቆየበት አመት በአጠቃላይ 143 ጨዋታዎችን አድርጎ 66 የጎል ተሳትፎ አለው። 40 ጎሎችና 26 assist ኦችን አድርጓል። ከሊቨርፑል ጋር አንድ የፕሪሚየር ሊግ ዋንጫ፣ አንድ የካራባኦ ካፕ እና አንድ የኮሚኒቲ ሽልድ ዋንጫን ማሸነፍ ችሏል ማለት ነው። እንደ አጠቃላይ በሊቨርፑል ቤት ያለው stat መጥፎ የሚባል አይደለም። ነገር ግን ከወጣበት ኢንቨስትመንት አንጻርና ተጫዋቹ ካለው potential አንጻር ግን በሊቨርፑል ቤት ከዚህ በላይ ይሰራል ተብሎ ሲጠበቅ ነበር። ነገር ግን ዳርዊን ኑኔዝ በሊቨርፑል ቤት እንደተጠበቀው ሳይሆን ቀርቶ በመጨረሻም ወደ አልሂላል የሚያደርገው ዝውውር ተጠናቆ ወደ ሳውዲ ፕሮ ሊግ አቅንቷል ማለት ነው። ሌላው እንግዲህ ፒኤስጂዎች ሉካስ ቼቫሪያልን ከሊል ማስፈረማቸውን official አድርገውታል። ተጫዋቹም ፒኤስጂን ከተቀላቀለ በኋላ "ከልጅነቴ ጀምሮ አንድ ህልም ነበረኝ፣ በትልቅ ደረጃ ለትልቅ ክለብ በትልቅ ደረጃ መጫወት እፈልግ ነበር። ይሄ ህልሜ ዛሬ ተሳክቶልኛል" ሲል ሉካስ ቼቫሪያል እንግዲህ ተናግሯል። ሉካስ ቼቫሪያል ወደ ፒኤስጂ ቋሚ በረኛ ሆኖ በመምጣቱ ምክንያት እንግዲህ ጃንሉጂ ዶናሩማ ከፒኤስጂ የመውጣቱን በር አስፍቶታል ተብሎ ተዘግቧል። እንግዲህ ማንቸስተር ዩናይትድ ይህን ተጫዋች ከሚፈልጉት ክለቦች መካከል አንዱ ነው። ተጫዋቹም እንግዲህ ሰሞኑን ማንቸስተር ዩናይትዶች በማህበራዊ ገጻቸው ላይ ያጋሩትን የኢንስታግራም post ኣቸውን like አድርጓል። ይሄ ደግሞ በራሱ አንድ indication እንዳለው ተዘግቧል። ተጫዋቹ እንግዲህ ሌሎች ፈላጊ ክለቦችም አሉት፣ ከሳውዲ ፕሮ ሊግ፣ ከጣሊያን ሴሪያ እንዲሁም ደግሞ በአውሮፓ ውስጥ ከሚገኙ ብዙ ክለቦች ቼልሲን ጨምሮ በጣም ብዙ ክለቦች ይፈልጉታል። ነገር ግን እስካሁን ወደ የትኛው ክለብ እንደሚሄድ ተጫዋቹ አልወሰነም። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ጃንሉጂ ዶናሩማ ፒኤስጂን በመልቀቅ የመረጠውን ክለብ የሚቀላቀልበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።